ሰላም ወዳጆቼ፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬም እንደተለመደው ይጠቅማችኋል፣ ይረዳችኋል ብዬ ያሰብኩትን share ላድርጋችሁ መጥቻለሁ። ወደ ቪዲዮ ከመሄዴ በፊት ባለፈው ከልጆች ጋር ቤታችንን ንጹህ ለማድረግና ለማሳመር ሊረዱን የሚችል በተመለከተ ቪዲዮ ሰርቼላችሁ ነበር። እዛ ቪዲዮ ላይ ብዙዎቻችሁ ቪዲዮን share አድርጋችሁታል። ዩቲዩብ ደግሞ እያንዳንዱ የምታደርጉትን ነገር ለእኔ notify ያደርገኛል እና ያንን በማስመልከት ቀጥታ ወደ ቪዲዮ ከመግባቴ በፊት thank you ማለት እፈልጋለሁ። እናንተን ስለ support ኣችሁ በጣም አመሰግናለሁ። ሁሌም ይሄ ድጋፋችሁ አይለየኝ። Like ማድረጋችሁን ከወደዳችሁት ለሌሎች ደግሞ እንዲጠቀሙበት share ብታደርጉ፣ ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ ካላችሁ ደግሞ ይህንን channel subscribe ብታደርጉ እና ቤተሰብ ብትሆኑ ዛሬም በድጋሚ እየጠየቅኩ ዛሬ ወደ አዘጋጀሁላችሁ ቪዲዮ አልፋለሁ። መልካም ቆይታ።
እንግዲህ ዛሬ ላካፍላችሁ የወደድኩት ቤታችሁ ዘመናዊ፣ ጊዜ የማይሽረውና የሚያምር ቤት እንዲሆን ለምትፈልጉ አራት ማድረግ የሌለባችሁን ነገሮች share አድርጋችኋለሁ። በመጀመሪያ ብዬ የምጠቅሰው pattern የበዛባቸው ወይንም የተዥጎረጎሩ ምርጫዎች። ያው ታውቃላችሁ እኛ ሀገር ላይ ይሄ style በጣም ይበዛል። Notice አድርጋችሁ ከሆነ መጋረጃው የተዥጎረጎረ pattern የበዛበት፣ ሶፋውም እንደዛው፣ ከእንደገና ደግሞ ምንጣፉ፣ በተለይ እነዚህ ሶስቱ ነገሮች በጣም የበዙ ናቸው እና እንደውም አንዳንዴ ከዚህ ቤት ቶሎ በወጣሁ የምትሉበት አጋጣሚ የለም። በቃ ጭንቅንቅ ብላችሁ ይክብድ ይላል የምትሉት ነገር አለ አይደል? አዎ፣ እንደዛ አይነት ስሜት የመፍጠር አቅም አለው። ብዙ pattern የበዛበትን ነገር ስናደርግ የማጨናነቅ፣ የመረበሽ፣ ያልተረጋጋ ስሜት የመፍጠር፣ ከእንደገና ዝብርቅርቅ ያለ እይታን እና ደግሞ ቤትን የማጥበብ አቅም አለው። ስለዚህ አዲስ እቃ ለመግዛት ሀሳብ ያላችሁ ወይንም ደግሞ የቆየ እቃችሁን ለመቀየር ያሰባችሁ ሰዎች ዋና ዋና እቃዎቻችሁን የዚህ አይነት style እንዳትመርጡ እመክራችኋለሁ። ደግሞ ዋና እቃዬ pattern የበዛበት ነው፣ ነገር ግን ብዙ ወጪ ሳላወጣ ማስተካከል እፈልጋለሁ ለምትሉ ደግሞ በቀላሉ ማድረግ የምችሉት ነገር accessory ዎችን ልሙጥ color ማድረግ ነው። እዚህ ጋር እንደምታዩት ትራሶችን መጋረጃ በማድረግ የሚረብሸውን ድባብ ማረጋጋት እንችላለን። ሌላኛው ደግሞ የምመክራችሁ ያላችሁን ቦታ በሙሉ በእቃ አታጨናንቁት። ሁላችሁም ታውቃላችሁ እኛ ሀገር ላይ የተለመደው ነገር በጠባቧ living room ኣችን seven seater የሚሆን ተመሳሳይ ግጥም አድርገን ሶፋ እናስቀምጣለን። ከዚህ ይልቅ space ኣችንን ያማከለ እቃ ማድረግ፣ አልጋም ቢሆን room ኡ ጠባብ ከሆነ ለዛ room የሚመጥን አልጋ ነው እንጂ ፍላጎታችንን አልጋ አይደለም እዛ ጋር ማስቀመጥ ያለብን። በተቻለ መጠን ለቦታችን ልከኛ የሆነ እቃ በማድረግ እንዲሁም ደግሞ እቃ ባለማብዛት room ኣችን ሰፊ እንዲመስል ነው ማድረግ ያለብን። እግረ መንገዴን ስለ ሶፋ ሳወራ የምነግራችሁ ሙሉ set ኡ አንድ አይነት የሆነ ሶፋ ባትገዙ ይመረጣል። ከፍተኛ ቦታ ይይዛል፣ ያጨናንቃል። At least armchair ኦቹን ወይም love seat እንደዚህ ባለ ሁለት መቀመጫውን ሌላ አይነት ለወጥ ያለ ማድረግ።
ሌላኛው የምመክራችሁ ደግሞ ዋና እቃዎቻችሁን ደማቅ color ኦች፣ primary colors፣ secondary colors፣ ለምሳሌ ቢጫ፣ አረንጓዴ፣ ሰማያዊ፣ orange፣ ቀይ እንደዚህ አይነት color ኦችን አታድርጉ። ደማቅ color ኦች በባህሪያቸው ቶሎ አይንን ይስቡና ከዛ ግን የመሰልቸት ነገር አላቸው። ከዛም አልፎ ያለመረጋጋት፣ የመረበሽ እና የመጨናነቅ፣ የመሞቅ ስሜትም ደግሞ ይፈጥራሉ። ቤታችን ሰላም የሚሰጠን፣ የምንረጋጋበት፣ የምናርፍበት አይነት ስሜት እንዲፈጠር ነው እንጂ ማድረግ ያለብን የምንረበሽበትን የምንጨናነቅበትን ማድረግ የለብንም። እነዚህ color ኦች እንደምናውቀው በብዛት ጥቅም ላይ የሚውሉት ለህፃናት ነው። ህፃናት attention concentration ስለሚያስፈልጋቸው እነሱን ለመያዝ ደማቅ የሆኑ color ኦች toy ያቸውን ብታዩ፣ መጫወቻቸውን ብታዩ፣ የቲቪ ላይ ያሉ visual ምስሎችን ብታዩ በጣም colorful ናቸው። ስለዚህ ጊዜ የማያልፍባቸውን፣ የማይሰለቹንን፣ ሁሌም የተረጋጋ ስሜት የሚፈጥሩልንን neutral color ኦችን እንድንመርጥ እመክራችኋለሁ። ነገር ግን አንዳንዴ ዋና ምርጫችሁ እነዚህ color ኦች የሆናችሁ፣ በተለይ የተለመደውን የቤት እቃቸውን ቀይ የሚያደርግ የሚወዱ ሰዎች አሉ። እንደዛ ለምትፈልጉ at least ዋና እቃችሁን neutral color ታደረጉና accessory ዎቻችሁን ግን የምትፈልጉትን ደማቅ color እንድታደርጉ መክራችኋለሁ። በስተመጨረሻ ደግሞ እንዳታደርጉት መመክራችሁ አንድ ወጥ color በሆነ theme ቤታችሁን match አታድርጉት። ሙሉ ቤቱን ነጭ ማድረግ፣ ሙሉ ቤቱን gray ማድረግ፣ እቃዎቹን gray ማድረግ፣ ማመሳሰል እንደዛ አታድርጉ። ቤታችን contrast ስለሚያስፈልገው at least የሁለት ወይንም ደግሞ የሶስት color ኦች theme ስብጥር ቤታችን ውስጥ ሊኖር ያስፈልጋል። አለበለዛ አይናችን ወጥ ነገርና ተመሳሳይ color ስለሚያይ አሰልቺ እይታ ይፈጥራል። ውድ ተመልካቾቼ፣ እንግዲህ ዛሬም ቤታችሁ ዘመናዊ እንዲሆን፣ በትክክለኛው መንገድ እንዲያምርና ምቹ እንዲሆንላችሁ ይጠቅማችኋል ብዬ ያሰብኩትን ያወቅኩትን ካፍያችኋለሁ። ሀሳብ አስተያየታችሁን comment section ላይ ተውልኝ። በሚቀጥለው ደግሞ በሌላ በጠቃሚ ቪዲዮ እመለሳለሁ። እስከዛ ድረስ የተባረከ ሳምንት ይሁንላችሁ።